ለምን የጠየኩሽን አታደርጊም?
እንዴ ቅድስት፣ ዛሬ ለምንድን ነው ያልሳምሽኝ? ተጣልተሽኝ ነው? ቅድስት፣ አሁንስ ማህሌትን መሰልሽኝ። ቅድስት፣ አባዬ ተቆጥቶሽ ነው እንዴ? ቅድስት፣ ይሄ እኮ የኛ መንገድ አይደለም። ወዴት ነው የምትወስጂኝ? ቅድስት፣ መንገዱን ተሳስተሽ ነው እንዴ?
ጉርበል ጎንደር እየፈራ ነው ደረሰ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። Like፣ share፣ subscribe ማድረግ አበረታቱኝ። ገፍተር አድርጉና 5000 እኳ አስገቡኝ። ሀባይቦቼ ከልብ አመሰግናለሁ subscribe ስለምታደርጉኝ አስተያየታችሁንም ስለምትሰጡኝ like፣ share፣ subscribe አይረሳ። እንግዲህ ቅድስትና ምሳሌ ተሰረቁ ማለት ነው። ማህሌት ጨካኟ እናትያ ማለት ነው ባደረሰችባቸው ነገር ያው ዋጋ ትከፍላለች ብዬ አስባለሁኝ። እንግዲህ እንዳያችሁት ቅድስት ልጅቱን ልታመጣ ትምህርት ቤት ሂዳ ነበረ። ከዛ ማህሌት ሆዬ የሚያጠቃት ልጅ ወይንም የሚይዛቸው ልጅ ልካባቸው ነበረ ማለት ነው አፋኝ። ከዛም መድኃኒት ፋርማሲ ሊገዛ ነው እና ወረቀት አንብቢልኝ ምናምን ብሎ ከሸወዳት በኋላ መድኃኒት እንዲሸተታት ማለት ነው አይኗ ላይ ምናምን ባፍንጫ እንዲገባ አደረገባትና ከዛም ደነዘዘች ማለት ነው። ሰው ልጅየው እንድትከተል አደረጋት ማለት ነው። ከዛም በኋላ እንግዲህ ተከትላ እሱ ብቻ በሄደበት ተከትላ መሄድ ሆነ ስራዋ ማለት ነው። ከዛም ምሳሌ ከትምህርት ቤት ወጥታ ቅድስትዬ ለምን አልሳምሽኝም? አባቴ ተቆጣሽ እንዴ ነውስ ማህሌት ተቆጣሽ? ማን ተቆጣሽ? ይሄ ደግሞ የኛ መውጫ መስመር አይደለም ቅድስትዬ መሆነሽ ነው አታወረኝም እንዴ እያለቻት እንድነቃ ፈልጋ ነበር። ነገር ግን መድኃኒቱ እስካሁን አደንዝዟታል ማለት ነው። ምንም ነገር አልነቃሽም። በጣም ነው የሚያሳዝነው ነገር። ከዛም በኋላ ሰውየው ትልቅ መኪና ይዟል ማለት ነው። ከዛም በኋላ ቀጥ ብላ ወደ መኪናው ገባች ማለት ነው። በጣም ነው እንጃ ቀጥ ብላ በቃ ልጅ ሷራ ይሄ የኛ መውጫ አይደለም፣ መስመር ተሳስተናል። ቅድስት ወዴት ነው የምትሄጂው? የት እየሄድሽ ነው? አባቴ ተቆጥቶሽ ነው ወይ ምናምን ብትላ ጭራሽ አትሰማም ማለት ነው። ጭራሽ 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 አትሰማም ማለት ነው። ደንዝዛለች ገና መድኃኒቱ እስካለቀቀ ድረስ ማለት ነው። ከዛም በኋላ መኪና አገታቸው። እንግዲህ ምሳሌ እንድትሞት ነው የምትፈልገው ማህሌት ማለት ነው። የምሳሌ አባት እንግዲህ ምን ያደርጋል የሚለውን ነገር እንከታተላለን። በጣም የሚገርመው ነገር ኤፍራታ ተብዬዋ ሸይጣን ማለት ነው የማህሌትን እህት እሷ ናት ይሄ ሁሉ ነገር ያመጣችው ማለት ነው። በቃ ይህ ነገር ሴራው እንዳይፈርስብሽ እንዳይነቃብሽ ተጠንቀቂ እህቴ ምናምን እያለች ስትመክራት ነው የቆየችው። ከዛም በኋላ ደግሞ የብሩክ ጓደኛ እሱ ደግሞ እንዳያችሁት ሴቶቹን እያማለለ ያለ ነው ማለት ነው። በሀብቱ የኮራ ማለት ነው። እና በቃ አደጋ ላይ ነው የወደቀው ማለት ነው። እንግዲህ ብሩኬን ራሱ ቅድስት ከቤት ስትወጣ ጋሼ ራስህን ጠብቅ፣ ተጠንቀቅ፣ እኔ በጣም ፈርቻለሁ አለችው ማለት ነው። ምክንያቱም ሴራውን በደንብ ታውቃለች ማለት ሴራቸውን በደንብ ስለምታውቅባቸው እሷን ቅድሚያ ሊያጠቋት ስለፈለጉ አሳገቷት ማለት ነው። ሁለታቸውም ታግተዋል። እንግዲህ ማን እንደሚያድናቸው አይታወቅም። የዚች የሸይጣን እናትያ ሴራ ይታወቃል ወይንስ አይታወቅም የሚለው ነገር ደግሞ አሳሳቢ ነው ማለት ነው። እና በጣም በጣም ያሳዘነኝ ነገር ቢኖር ልጅቱ እንዴት አድርጎ እንዳጠቃት ነው። እና ልክ ተከትለው ከኋላ ከኋላ እሱ በሄደበት መሄዷ አቅጣጫውን ስትቀይር ምንም ነገር በቃ ደነዘዘኝ ማለት ነው። ምንም ነገር አታውቅም ማለት ነው። እና እዛ ላይ ምሳሌ በቃ ልታነቃት ፈልጋ ነበረ። እንደተሳሳተች የት እየሄደች እንደሆነ ሁሉ ነገር እንትን እያለቻት ነበር። ነገር ግን አልተሳካም። ያው መኪና ገብታ ይዟት ሄዷል ማለት ነው። ከዛም በኋላ ችኛቱን ያስወግዳት ይሆን ቅድስትን ይገላት ይሆን አይገላትም የሚለው ነገር ደግሞ አሳሳቢ ነው። ቅድስት ባትሞት የተሻለ ነው ብዬ አስባለሁኝ። የማህሌት መጨረሻ ምን ይሆን? ብሩኬ ይነቃባት ይሆን? ስለ ልጁ ነቅቶባት እሷን በቃ ያስጨንቃት ይሆን? ያ ነገር ደግሞ በጣም የሚያሳስበው ነገር ነው ማለት ነው። በጣም ነው የሚያሳስበው። እንደ አንድ ተመልካችና እንደ አንድ family እንደምናየው ማለት ነው። እንግዲህ ከዚህ የምንማረው የምንጠነቀቀውም ነገር ይኖራል። ምክንያቱም እንደዚህ ያለች እናትያ ፈጣሪ አይስጠን ነው የሚባለው ማለት ነው። ሁለተኛ ደግሞ ለእናትዮች እንደዚህ ያለ ነገር ሲታይ ለልጆች ጥሩ አይመጣም ብዬ አስባለሁ። ምክንያቱም ልጆች አይምሯቸው ላይ የሚቀረጽ ብዙ ነገር አለና አሁን እንግዲህ አንዲት እናትያ ያላት ልጅ ይህን ድራማ ብታየውና ከዛም በኋላ እናትየዋ ላይ ያላት reaction ወይንም ጥንቃቄ ምን ያህል እንደሚሆን እሰቡት ማለት ነው። እና የሆነ እኔ የተረዳሁት ነገር አለኝ፣ እናትያ ላይ እንደዚህ ከባድ ሸይጣን እንዳለባቸው ምናምን የምናስተላልፋቸው ነገሮች ደግሞ ለሌላ ቤተሰብ እንቅፋት እንዳይሆን ብዬ አስባለሁ ማለት ነው። እና ያው በዚህ ልክ ላይሆኑ ይችላሉ፣ ብዙ እናትዮች አሉ፣ ግን ሁሉም እናትዮች ክፉ ናቸው አይባልም። እና መልካም መልካም እናትዮች እንዳሉ፣ ከእናት በላይ ሆነው ያሳደጉ፣ የባላቸውን ልጆች ያሳደጉ፣ እንደዚሁም ደግሞ አባትያ ሆኖ የሚስቱን ልጆች ያሳደጉ ብዙ አባቶች አሉና እነዛን ሰዎች ክብራቸውን እንዳናሳጣቸው ላለሁኝ። ምክንያቱም አንዳንድ ጊዜ ልጆች አልሆነ ነገር ላይ ነው የሚውሉት። በአሁኑ ሰዓት social media ላይም ቢሆን ፊልም ሲያዩ፣ ቪዲዮ ሲያዩ፣ ምን ሲውሉ ነው እና የሚውሉት። በእንደዚህ ያሉ ነገሮች የሰው ልቦናን ይሰርቃሉ ብዬ አስባለሁኝ። እና ያውቺ እናትያን ወክላ የምትሰራው ማህሌት እንግዲህ እንደምታውቅ ጨካኝና ጨካኝና ሰራተኛይቱንም ሆነ ሁሉንም ነገሮች ልጅቱንም ሆነ ለባሏም ክብር የሌላት ወራዳ ሴት ነው ማለት ነው። እና ከእሷ የምማረው ምንም ነገር የለኝም። ስለዚህ እህቷን ብትሆን በጣም ጨካኝ ነው ማለት ነው። እንደዚህ ብታደርጊያቸው እንደዚህ ይሆናል፣ እንደዚህ ብታደርጊያቸው እንዲህ ይሆናል እያለች በቃ ስትነግራት ነበር ማለት ነው። በቃ እንደዚህ አድርጊያቸው እንደዚህ ይሁን፣ በቃ ሰራተኛቱን አስወግጄ እሷን ደግሞ እንደዚህ አግቻት አሳግቻት ብትሞት ብትገላገሊ ንብረት ትወርሻለሽ እያለች የምትመክራት እንግዲህ እህቷ ናት ማለት ነው። እና እንግዲህ መጥፎ ጓደኛ እህቴ ናት የምትላት ጓደኛዋ ማለት ነው። ይዛት ነው የምትሞተው ማለት ነው። ነገ የት ላይ እንደምትጥላት አታውቃትም፣ ወይንም በህይወቷ ላይ ዋጋ ልከፍል ትችላለች ማለት ነው። ምክንያቱም የሰው ልጅን ሰርቆ የሰው ልጅን ህይወት ቀጥፎ ማን ጋር ይኖራል ማለት ነው። እሱ ጅል ነው እንዴ? ጅል አይደለም ማለት ነው። ብሩኬ እኮ ጅል አይደለም፣ ለልጁ ሲል የተበለጠ ጀግና አባት ነው። ስለዚህ እችን እንቁ ልጁን ደግሞ ለማሳጣት የሄደችበት ርቀት ማለት ተብዬዋ ማለት ነው በጣም ይገርመኛል ማለት ነው። ሰው በዚህ ያክል ይጨክናል፣ በልጅ ላይ ይጨክናል። ምናልባት አንድ ሰው ልጅ ስለሌላት ይሆናል ብዬ አስባለሁ ማለት ነው። ልጅ ስለሌላት ምናልባት ጭካኔ በዚህ ጥግ የሆነው ልጅ ስለሌላት ነው ብዬ አስባለሁ ማለት ነው። እና በጣም ከባድ ነው፣ በጣም ከምታስቡት በላይ ማለት ነው። ተከታትለን እንመለስ።
ስራሽ ምንድን ነው?
አይ ስራ የለኝም።
እንዴ ወይ አለመገጣጠም! እኛ እያለን እንዴት ስራ ታጫለሽ?
ነው ብለህ ነው?
አንተ እህቴ እኮ ነች።
እንዴ እና እኔ አክስትሽ ናት አልኩ።
አቤት ኤፍራታ።
ተዘጋጅተዋል?
አዎ፣ ሁሉንም ነገር አዘጋጅተው እየጠበቁን ነው።
በጣም ጥሩ። ስህተት እንዳይሰሩ በደንብ አስጠንቅቂያቸው።
አስጠንቅቂያቸዋለሁ።
አንቺም ድጋሚ እንዳትጠረጠሪ በዛ ሰዓት ከነ ብሩክ ጋር ብትሆኝ ጥሩ ነው።
ቀድሜ ነግሬዋለሁ ቀጠሮ አለኝ ብዬ እና አሁን እኔ ደግሞ ይህንን ሰረስኩት ብሎ ይደብረዋል፣ ደስ አይለውም።
ያቺ እርጉም ቀላል ሰው እንዳልሆነች ንገሪያቸው።
እባክሽ ልምድ ያላቸው ናቸው። እንኳን እችን ቁጫጭና ትልልቅ ሰውን ለሚጠልፉ ሰዎች ናቸው።
ፖሊስ እንዳይዛቸው መጠንቀቅ አለባቸው።
እና ያቺ መሰለኝ ጓደኛዋ ማለት ነው እንግዲህ እህቴ ብላ የምትላት እንግዲህ እሷ ደውላ ስሚ እንዴት ምን ደረሽ ምናምን አለቻት እንዳያቸውት ማለት ነው። ከዛም በኋላ አይ እኔ ሁሉን ነገር እንዳዘግ እንትን እንዲሉ በቃ እንዳደርጉ አድርጊያቸዋለሁኝ እና ቅድሚያ ሰራተኛይቱን እንዲያጠቋት ያደርጋለሁ። ከዛም በኋላ እነሱ ጀግና ናቸው፣ አረ ያቺ ሸይጣን ናትና ትነቃባቸዋለች ምናምን ስትል አይ አይደለም እነሱ ደግሞ እንኳን እሷን አይደለም ስንት ጉልበተኞችን ጎል ያስገቡ ሰዎች ናቸው የላኳቸው አለች። እንዳለችውም ከዛም ሄደና የፋርማሲ ወረቀት አንብቢልኝ ምናምን መጀመሪያ ችኳ ምናምን እያለ ጠመዳት ማለት ነው። ከዛም በኋላ እኔ ቅመም ነኝ ለሰዎች እያበራሁ ለራሴ እየቀለጥኩ እየምኖር አለችው ማለት ነው። እና ብዙ እያናገራት ነበረ። በቃ ተናግረኝ እንደዚህ ያለ ነገር አለችው ማለት ነው። በቃ እንደዚህ ያለ ነገር ብዙም አታወራኝ ምናምን ስትለው አይ አላት።
በቃ መኪና ጠብቂልኛለሽ የሆነ ፋርማሲ ሊሄድ ነበር ምናምን አለት ማለት ነው። አይ ፋርማሲ እና ለመኪና ለጠባቂዎች ሰታቸው ሂድ አለችው ማለት ነው። አይ አይደለም አንቺ እንዲታይልኝ ነው፣ ግን ይሁማች እኳ እንግዲህ መድኃኒቱን ምን እንደተጻፈልኝ ስለማላውቅ ታነብልኛለሽ አለት እና ማንበብ ሳትችል ነው እንደ ሹፌር የሆንከው አለችው። አይ እንደዛ ሳይሆን የማየት ችግር ነው ያለብኝ እና ሳታይ ነው እንደምነደው አለችው። በቃ ምን ያደርግልሻል ጭቅጭቅ እና አንብቢልኝ አላት። እሷ እንግዲህ ባዘኔታዋ ልታነብለት እንግዲህ ወረቀቱን ቀብል ስትለው ወረቀቱ ላይ የሆነ መድኃኒት አድርጎበት ስለነበረ ተናነባት ማለት ነው። ከዛም በኋላ ፈዘዘች ፈዘዘች፣ በቃ ላነቃ ላነቃ ፈዘዘች ማለት ነው። በጣም ነው የገረመኝ። የሰው ልጅ ለካ ጨካኝ ነው ማለት ነው። በዚህ ልክ ግን አልጠበቅኩም ነበር ማለት ነው። እና መጨረሻቸው ምን ይሆን የሚለው ብሩኬ ሲሰማ ይሄን ነገር ምን ይውጠው ይሆን? ልጁ እንደተሰረቀች ልጁ እንደታገተችበት ማለት ነው። ማህሌት ይሄ ሁሉ ሴራሽ አንድ ቀን እጁ ላይ ይጥለዋል ብዬ አስባለሁ። ምንም ቢሆነች ልጅ ታግታ ላትሞትም ትችላለች። በአንቺ ቤት መድኃኒቷን ካልወጠች ትሞታለች ብለሽ ስለምታስብ ይሆናል። ስለዚህ ላንቺ ይሆናል ብለሽ ያሰብሽው ሁሉ ላይሆን ይችላል እና አንድ ቀን ውርደትሽን ትከናነቢያለሽ ማለት ነው። መቼም አያምርብሽም። እና ውድና የተከበራችሁ የቻናሌ ቤተሰብ ወይ like፣ share፣ subscribe ማድረግ አበረታቱኝ እስከ መጨረሻው ድረስ በማየት ሀባይቦች።